ነው። ክብር የሌላችሁ፣ መከባበር የሚባል ነገር የማታውቁ፣ ለትዳር ቦታ የሌላችሁ ሞኝ፣ በትዳራችሁ መካከል ሰው የምታስገቡ ቅሎች ናችሁ። የምር።
ነገርን ደግሞ ቢኒያም አይፈልገውም። እሱ የሚፈልገው እኔ እንድሞት፣ እንዲገለኝ፣ እንዲቀብረኝ ይፈልጋል። ይሄ ምንም ጥርጥር የሌለው ማለት ነው።
ዴ ምንድነው? ተዝረክረካችሁ እኮ በተናችሁት፣ ሚስጥራችሁን አወጣችሁት። ውይ ውይ ውይ! እንደ የዩቲዩብ ከመጣበት ይጥፋ እንዳልን ሽሮ መብያዬ ነው። ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? በመጀመሪያ እግዚአብሔር የተመሰገነ ይሁን። ኢክሩ ወደዚህ ሙዷ መመለሷ በጣም ነው ደስ ያለኝ። ኢክሩዬ አሁንም ጨርሶ ይፈውስሽ፣ ጨርሶ ማለት ነው ሁሉም ነገር አንቺ ከሱ የተሻልሽ አድርጎ ማለት ነው። በበሽታም ብቻ አይደለም፣ ካለብሽ መንፈስም ውስጥ ብቻ አይደለም፣ ይሄ በምታወሪው ነገር ውስጥ ራሱ እግዚአብሔር አምላክ ፈውስን ይስጥሽ። የምሬ ነው የምላችሁ። እንዴ ትዳር እንዲህ ከሆነማ በቃ ሻንጣዬን ሰብስቤ መሄዴ ነው። እሱ ስለ እሷ ነው የሚያወራው፣ እሷም ስለ እሱ። አንድም ሰው ሀይ ሚል የለም። ሁሉም በል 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 ነው። ወገን እንተዛዘን እንጂ እንዴ ለራሳችን ማናዝን ከሆነ ማለት ነው ነገ እኮ ብዙ የሚያገቡ ትዳር ፈላጊዎች አሉ። እንዴ ትዳር እንዲህ ከሆነማ እኔ ራሴ ያገባሁትን እንዴ ወይ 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 ፈጣሪ ሆይ ይቅር በለኝ። ምን ሆናችሁ ነው እናንተ? ምን ሆናችሁ ነው? ለምንድን ነው አንዳችሁ ከአንዳችሁ ማትሻሉት? ውይ እኔ የምሬ ነው። በዚህ ጉዳይ ራሱ ቪዲዮ መስራት ማለት ነው ከበደኝ። የምር ዝም አልኳቸው። 2 ቀን ዝም አልኩ። እየባሰባቸው ነው የሚመጡት። ከቢኒም ጎን ያለችው ትላለች። በል እንደዚህ ነው እንደዚህ ነው እንደዚህ። እስኪ ተው ካላችሁ ምን ችግር አለው? ተው በቃ ተው ተው። አንተም ዝም በል፣ አንቺም ዝም በይ። የምትዋደዱ ከሆነ ታረቁ፣ አብራችሁ ኑሩ። ማትዋደዱ ከሆነ ደግሞ ሚስጥራችሁን ሸፋፍናችሁ ተለያዩ። ነገ ይሄ ቪዲዮ ልጃችሁ ታየዋለች፣ ልጃችሁ መጥፎ ስሜት ይሰማታል ብትሉ ስለ እውነት ብትፈርዱ ምን ችግር አለው ማለት ነው እንዴ? ማንም ሰው እኮ ከትዳር በፊት ብዙ life ይኖረዋል። ኢክራም ደግሞ መጀመሪያም ብያለሁ ቪዲዮ ላይ፣ በመጀመሪያ ቪዲዮ ላይ ተናግሬያለሁ። ኢክራም ሳውድ ላይ ብዙ ነገር ታወራ ነበረ ከዶክተር ቢቸግር ጋር፣ ከተለያዩ ቲክታከሮች ጋር። ይሄ ግን ለመፈመስ ነው። አጠገቧ ስትቀርቡ ኢክራም ሌላ ሰው ናት ብዬ ተናግሬያለሁ እኮ። ሌላ ሰው ናት፣ ለመፈመስ ነው፣ እይታ ለማግኘት ነው። እይታ ለማግኘት እኮ እኔም እኮ ድንቃ ድንቅን ወደዋለሁ ብዬ ቪዲዮ ሰርቻለሁኝ። እንደሷ ባልሆንም፣ እንደሷ መስመር ባልስትም ማለት ነው። ግን እንደሷ እንኳን እንደሷ የሚሆን እንኳን እንደሷ እንኳን ብሆን፣ እንደ ኢክራም ራሷ ብትሆን ማለት ነው፣ ትላንት ያሳለፈችው ታሪክ ዛሬ ለምንድን ነው የሚታወሰው? ዛሬ እኮ ሌላ ሰው ናት። ዛሬ እኮ ጠንክራለች። ዛሬ እኮ ባለትዳር ናት። ዛሬ ጠንካራ ሴት ናት። ዛሬ ልጅ ወልዳ አደብ ገዝታ ስርዓት ያለው ልብስ እየለበሰች ስነ ስርዓት ይዛለች እኮ። እንዴ ለምንድን ነው መጥፎ ሰዎች ከመጥፎ life ሲወጡ የመጀመሪያ ቁስላቸውን እየነካን ወደ ነበሩበት ለማሸማቀቅ፣ እነሱ ድጋሚ ቀና እንዳይሉ፣ ድጋሚ ጥሩ ሰው እንዳይሆኑ፣ ድጋሚ ትክክለኛ life ኣቸው ያ የመጀመሪያው ብልግና life እንደሆነ እያስረዳን እየደበደብን በደካማ ጎናቸው ማለት ነው እያሸማቀቅን ወደኋላ መመለስ እንፈልጋለን። የምር እኛ ሰዎች እኛ ንጹህ ነን ወይ? እኛ ከካሜራ ጀርባ ምን ህይወት እንዳለን ማን ነው የሚያውቀው? እግዚአብሔር አምላክ ነው የሚያውቀው። የምሬን ነው። ኃጢአታችን በዝቶ ማለት ነው እንዲህ እስክንሸት ድረስ እግዚአብሔር እንደ ሰው ቢሆን ኃጢአታችንን አውጥቶ እንገማ ነበር እኛ ማለት ነው። ሁሉም ሰው የራሱ የሆነ እንትን አለው፣ life አለው። በቃ ያሳለፈው መጥፎ life ይኖረዋል። አሁን ለምንድን ነው የምትዝረከረኩት ሁለታችሁም? እሷ ማለት እኮ እንዲህ ናት፣ እሷ ማለት እኮ የጥቅም ፈላጊ ናት። ጥቅም ከሌለው አንድ ሰው አኝካ ነው የምትተፋው። አዎ ይሄ ከሌ ደግሞ ከእሷ ጎን መቼም ቢሆን አጠፋም ይላል ባል። ሚስትም ደግሞ ሐኪም ቤት እንዲህ አድርጎኝ፣ ሐኪም ቤት እንደዚህ አድርጎኝ። ዋይ ኢክሩዬ፣ የአበሻ ወንዶች እኮ እንደዛ አያውቁም እኮ። ይሄ ስታመጪ ምናምን እጅሽን ይዘው ልብሽን ይዘው አይዞሽ አይዞሽ የኔ ፍቅር በቃ የሚሉ እኮ በስንት አንዱ ነው፣ በስንት አንዱ ማለት ነው። በአብዛኛው ባክሽ አመጪ ነው የሚልሽ። እና እውነት ለመናገር ሴፍ እኔ አብሮኝ ነበር። ለምን ዋሻለሁ? ቪዲዮ ላይ አላያችሁትም? ሳመጥ ምጥ ክፍል ባይሆንም ምጥ ክፍል ሲጀምር አይፈቀድም። ሴት ነው የሚፈቀደው። ሴት ራሱ ደረስ መለስ እንድትል ነው የሚፈቀደው እንጂ እዛ ሆና አይፈቀድም። ግን እንትን ላይ አብሮኝ ነው ያደረው። እንደውም ትዝ ይለኛል በአንድ አልጋ ነው የተኛ ነው። እና በምጥ ክፍል ሳልፍ ስገባ ማለት ነው ድምፁ ዘግንኗት ሄዶ ነው የተቀመጠው ሆስፒታል።
መናፈሻ አለ። የቡታጅራ ሆስፒታል ነው የወለድኩት። ሄዶ መናፈሻ ላይ ቁጭ አለና ወለደች ሲባል ነው የመጣው። ልጅ ራሱን ካቀፍ ሲባል በቃ ዘገን ነው። እኔ እንደዚህ ቀጥታ እንደ paralyze እንዲህ ተዘርግቼ ሲያይ የሞትኩ ነው የመሰለው። ቃል ቃል እኔ ማነኝ ታውቂኛለሽ ይለኛል እያለቀሰ ማለት ነው። ወይኔ ሀቢቢ። አሁን ቢኒ ወደ ቁም ነገር ልምጣና ማለት ነው። ይልቅ አሁን አሁን ራሱ ውለጅ ውለጅ እያለኝ ነው፣ ጫኝ ጫኝ እያለኝ ነው። ግን እኮ በመጀመሪያ ነው አሉ እንደዛ የሚሆኑ። በሁለተኛማ ከሌ ሐኪም ቤት ይውሰድሽ ደውዬለታለሁ ነው የሚባለው አሉ። የመጀመሪያ ቀን ያው ይጓጓ ይባላል ወንድ ልጅ። እኔ አብሮ የነበረ እውነት ለመናገር ግን ወደ ቁም ነገሩ እንመለስና ምንድን ነው እናንተ ግን ምን እየሆናችሁ ነው? የምሬ ነው። ኢክሩታይ አረ በእግዚአብሔር የምር አረ በፈጠረሽ በቃ ዝም በይው፣ ዝም በይው፣ የራስሽን ስራ ስሪ፣ ዝም በይው፣ በቃ ንቀሽ ታዩ። እናትሽን መጥፎ አታስቢ። የምሬን ነው። ያለሽ እኮ ሚዲያ ነው። ነገ እኮ ልጅሽ ቪዲዮ ከፍቶ ለማየት 2 ዓመት 1 ዓመት ነው የቀራት። እናቴ ምንድን ነው የምታወሪው ምንድን ነው ብላ ነው የምትለው። ስለዚህ በቃ አንቺ እንኳንም እግዚአብሔር አምላክ ጤንነትሽን ይመልሰው፣ አሁንም ወደፊትም ይመልሰው። ጠንካራ ሴት ሁኚ። የምሬ ነው። ጀግና ከሆንሽ፣ በራስሽ የምትተማመኝ ሴት ከሆንሽ፣ ስራ ካለሽ ማለት ነው እንዲህ ለሽታ ራሱ ማንም አያገኝሽም። ንቀሽ ታይ ሁሉንም ነገር። እንዲህም ለምንድን ነው ወደኋላ የምትመለሽ? ወደኋላ ግዴታ ታሪክሽን ሚዲያ ሙሉ ሰው ማወቅ አለበት? በቃ አንቺ ታዋቂ ነበርሽ። ታዋቂ ለመሆን ብዙ ነገሮችን ፈጥረናል። እኔም እንደዛው ነበርኩኝ። ሆ በቃ ያለፈ ታሪክ ነው። ሰው እኮ በተግባር ብዙ ነገር life ያሳልፋል። እኛ ፈጣሪ ነን ወይ የሰውን ኃጢአት ገለባብጠን የማየት መብት ማን ሰጠን? ቆይ የምሬ ነው። አንተም ቢኒ ወንድ ሁን እንጂ ወንድ ሁን። በህይወታችሁ ሰው አታስገቡ፣ ሶስተኛ ወገን አታስገቡ። አንቺም ትዳርሽን ከፈለግሽ ስለ ትዳርሽ አይደለም ሚዲያ ለጓደኛሽ ራሱ አትናገሪ። በቃ አትናገሪ። ለማስተካከል ሞክሪ፣ ለመመለስ ሞክሪ። የምሬ ነው። ወንዶችን ለመመለስ ብዙ ነገር ነው የሚያስፈልገው። ብልህ ሴት ሁኚ። ከቻልሽ ወደ ሃይማኖትሽ ጠጋ ብለሽ ፈጣሪ ሆይ እኔ ይሄን ልጅ ወደዋለሁ፣ እሱም ይወደኛል፣ ግን በመካከላችን ሰይጣን አለ። እባክህን ለልጃችን ስትል ይሄን ልጅ ቀና አድርግልኝ እባክህን ብለሽ ዱዓ አድርጊ እየሰገድሽ። የምሬን ነው እንዴ ሃይማኖት አለሽ አይደለም? ሙስሊም ነሽ አይደል? ዱዓ አድርጊ፣ ፈጣሪ ሁሉንም ይሰማል። በመቀጠል ወንድ challenge አለው። እኛም ራሱ ብዙ ነገሮችን እያሳለፍን ነው ዛሬ የደረስነው። አትጣይም አይደለም ብዙ ነገር እኔ አሁን ሚዲያ ላይ መናገር የሚያቅተኝ ብዙ ነገር አለ በእኔ life ውስጥ ብቻ ማለት ነው። ሁሉም ተዋዶ ተፋቅሮ ሲኖር ማለት ነው የአንድ ሰው የኔ ድክመት ሊኖር ይችላል። ሴፍን ማስቸግርበት ድክመት፣ የእሱ ድክመት ሊኖር ይችላል። እኔ የሚያስቸግረኝ ድክመት ግን ማለት ነው የእሱ ጥፋት ሲሆን እኔ ቀና እያደረግኩ፣ እኔ ሳጠፋ ደግሞ እሱ ቀና እያደረገኝ እንዲህ እያልን ነው ያለ ነው ማለት ነው። እዛ ላይ ኑሮ ተወዷል። ጭቅጭቅ ፍቅር ነው ሆነሽ ራሱ ኑሮ አልተቻለም። በእናትሽ ምን ሆነሽ ነው? አረ አውፍ ተባባሉ፣ ይቅር ተባባሉና አብራችሁ ኑሩ። አውፍ ተባባሉ። ታይ የልጅሽ አባት ነው። ልጅሽን ባንድ አታስቀሪያት። ልጅሽንም ስሜት ጠብቂ። ይሄ ሰው ሁሉንም አውጪና ማለት ነው ሁሉንም አውጪና ጓደኞችሽን ጥርግ አድርገሽ አውጪ። ጓደኛ የሚባል ነገር የለም በዚህ ዘንድሮ ማለት ነው። ጓደኛ የለም። ሁሉም የእናንተን ትኩረት ለእናንተ መጥፎ ነገር ባያስብ እንኳን የእናንተን ትኩረት የእናንተን ችግር ቀና ብሎ የሚያዳምጥ የለም። በቃ ሁሉም በራሱ busy ነው። ሁሉም የራሱ ችግር አለበት። ማንም ያንቺን ችግር የሚፈታልሽ ነገር የለም። እግዚአብሔርና አንቺ ነሽ ያንቺን ችግር የምትፈቺው። ሰው አስወጪ። በቃ ችግርሽን ና ቁጭ በል፣ ምንድን ነው ያጠፋው? ለምንድን ነው የማትስተካከለው ብለሽ እርምጃ ወሰጂበት። የማይሆን ከሆነ ደግሞ ትታይዋለሽ። ግን ነገ እንዳይጸጽትሽ፣ ነገ እንኳን ልጅሽ አባቴ የት ሄደ፣ አባቴ ለምን እንትን አልሹ፣ ምንድን ነበር ችግራችሁ ብላ ልጅሽ ስትጠይቅሽ ነገ መልስ እንዲኖርሽ ዛሬ ታገሺ። በቃ ታገሺው፣ ታገሺው። እጂ ማይመለስ የለም። ስንቶች ናቸው ከጎዳና ህይወታቸው ከጨብሲ ካረቄ ከጫት ቂማ የወጡት በትዳር ምክንያት ማለት ነው። አንቺ የተስተካከለ ወንድ ፈልገሽ ነው? የለም የተስተካከለ። ወጣቱ በሁሉ ነገር ተያይዟል። በሱስ፣ በጫት፣ በአረቄ፣ በመጠጥ፣ በቢራ የተያያዘ ነው። እኛ ሴቶች ቀስ ብለን ጠንክረን ብልህ ሆነን ፈልቅቀን ካላወጣን ከባድ ነው። በቃ ይክሩ ምልሽን ስሚ። እናትየውም ነገርን አታባብሽ። አውቃለሁ እናት ነሽ። የሴት ወገን ደግሞ ሴት ልጅ እንድትጎዳ አይፈልግም። በቃ የልጃቸውን ምቾት ነው የሚፈልጉት። በቃ እሱ የሚያስቸግርሽ ከሆነ ታዩ ከሱ የተሻለ ታገኛለሽ ነው የሚለው ወንድም እናትም አባትም ማለት ነው። ወንድም ግን ምንድነው ልብ ብለሽ አድምጪ፣ ልብ ብለሽ እንትን በይ። ሴት ልጅ ትዳሯ ነው ውበቷ ማለት ነው።
ስለዚህ ለመመለስ ሞክሪ። ካልሆነም ደግሞ እኮ ችግር የለውም፣ ሁለቱ ጥላቻ እንዳይኖርባቸው ማድረግ ነው ያለብሽ። ማለት ያለፈ እንዲያለኝ እንዲያለኝ ሳይሆን በቃ ተይው ልጄ አጥፍተዋል፣ እሱም አንቺም የኔ ልጆች ናችሁ፣ እሺ ካላችሁ ታረቁ፣ ካልሆነ ደግሞ በፍቅር ትለያያላችሁ። ውስጥሽ ላይ መጥፎ ስሜት አይደር፣ ተዋልደናል፣ በልጅ ተዛምደናል ነው የሚባለው። እሺ ካጠፋው ይቅርታ ይድረስ ለይክሩ። ሁላችሁም like አድርጋችሁ ይሄን ቪዲዮ አድርሱላት።